ለምሳሌ አሁን ጄምስ ብሩስ የመጣው ወደ ኢትዮጵያ የአባይን ምንጭ ፍለጋ በሚል ነው። ግን ከሱ በፊት የአባይ ምንጭ ያገኙ ጂኦግራፊስቶች አሉ። ይሄ የታወቀ ነው። ግን እሱ የሚፈልገው ሌላ ነው። ግን ሰበብ አድርገው የሚመጡት ማለት ነው። እና ሲመጡ አሁን እነሱ ለምሳሌ የሚቀበሉት የ66ቱን፣ የካቶሊክ ከሆነ 74 አላቸው፣ የኛ 81 ነው። 81 አሁን ከእነሱ ከሚቀበሉት ውጭ የሆኑትን መጽሐፍት ነው legend ወይም pagan እያሉ የሚጽፉት ማለት ነው። ለምሳሌ ከነዚህ ከ81ዱ መጽሐፍ እነሱ የማይቀበሉት canonical አይደለም ብለው አውጥተውት ከነበረው አንዱ የሄኖክ መጽሐፍ ነው። አሁን እንግዲህ ጀምስ ብሩስ ሰርቆ ይዞት ከሄደ በኋላ source ኣቸው እንደውም ጠፍቷል ብለው ከተውት በኋላ እንደገና አሁን እንዲያጠኑትና አሁን በተለይ በአሁኑ ሰዓት በጣም ከሚጠኑት መጽሐፍ አንዱ እሱ ነው። ግን ይዞት የሄደ ጀምስ ብሩስ ነው። እና ሲያጠኑት ግን አሁን እነሱ እንደሚሉት legend pagan ሳይሆን ኢትዮጵያ የመጽሐፍ ቅዱስ አካሏ አድርጋ እስካሁን ይዘው እንደነበረችና የመጽሐፍ ቅዱስ አካል እንደሆነ ነው። እና ብዙ ጊዜ ይሄ legend የሚሉት እነሱ የማይቀበሉት ከሆነ ነው። እነሱ የማይቀበሉት ከሆነ ለማጣጣል ሲሉ ወይም ያን discredit ለማድረግ ተቀባይነት የለውም ለማለት ነው legend የሚሉት እንጂ እኛ legend እንዳልሆነ እኛ እናውቃለን። እና ብዙ ጊዜ ይሄንን እኛ ራሳችን ኢትዮጵያውያን እነሱ legend ቢሉትም legend እንዳልሆነ ራሳችን እናውቃለን። ስለዚህ ግን ትልቅ ተጽዕኖ ያደረጉት ምንድን ነው? ይሄንን በማለት ትውልዱ እነሱ የሚሉትን እንዲቀበልና የእኛን እንድንጥል ብዙ ሰርተዋል፣ ብዙ አድርገዋል። ያ ነው ትልቅ ጉዳት ያመጣብን ማለት ነው።
ሌላው ሀሳብ Garden of Eden is located in Ethiopia የሚል ሀሳብ አግኝቻለሁ። ይሄን ያለው ኤድዋርድ ኤ ጆንሰን ይላልና ምን ማለት ነው Garden of Eden ኢትዮጵያ ውስጥ ነው የሚገኘው ሲባል?
እንግዲህ እኮ ኢትዮጵያ የሁሉም ነገር መገኛ ናት። በእነሱ እንግዲህ እነዚህ ሰዎች ጥቁር አሜሪካኖች ናቸው። ከጀማይካ አካባቢ የተፈጠሩ ናቸው። ስለዚህ ይሄ Garden of Eden ኢትዮጵያ ውስጥ ናት ማለት የአባይ ጊዮን መጽሐፍ ቅዱስ ላይ እኮ አለ፣ ጊዮን ኢትዮጵያን ይዞራል የሚል አለ አይደል? ከዛ የኤደን ገነት እኮ ነው። የኤደን ገነት እዛ አለ፣ አባይ ላይ ነው ያለው ሁሉ ነገር። እንዳውም እነሱ የሚሉት አንድ ጥሩ እንትን አለ፣ ቅጠል አለ እዛ አካባቢ የሚሉት ነገር አለ። በፈረንጆች ጥሩ ተቀባይነት የለውም፣ ግን እነሱ እዛ አካባቢ Garden of Eden አካባቢ አባይ ዙሪያ ላይ አንድ ጥሩ ጣዕም ያለው ቅጠል አለ ይላሉ። የቆዩ ሰዎች ናቸው፣ የተመራመሩ ሰዎች ናቸው። እነዚህ ዝም ብሎ የ fancy ወሬ፣ ዝም ብሎ ተራ ወሬም አይደለም። እነዚህ በዩኒቨርሲቲ ደረጃ የተማሩ በጣም ትልቅ ስለ ኢትዮጵያ፣ ስለ አፍሪካ፣ ስለ ጥቁር አሜሪካኖች በጣም የሚቆረቆሩ ናቸውና ከዛ በመነሳት ነው የነሱን እንትን ነው። ምን ማለት ነው ይሄ? የቆየች ሀገር እንኳን ሌላ ሰው የሚሰራው አይነት ቀርቶ እግዚአብሔርም ይጎበኛታል። አይተህ እንደሆነ ሆመር ወደፊት ሄደ እንደሆነ ሄሮዶተስ የተጻፉ እንትኖች ኢትዮጵያ ሁል ጊዜ የመላእክት መኖሪያ ናት፣ የእግዚአብሔር ሀገር ናት፣ እግዚአብሔር ይጎበኛታል የሚል ብዙ እንትኖች ተጽፏል ከነ ማስረጃቸው። እና ከዛ በመነሳት ነው ኤደኑ እዚህ ይገኛል የተባለው።
ኢትዮጵያ Garden of Eden ኢትዮጵያ ውስጥ ናት ሲባል አዳም ኢትዮጵያ ነው ብለው የሚጽፉ አሉ እኮ፣ አዳም ኢትዮጵያዊ ነው ብለው። እና አሁን Garden of Eden ኢትዮጵያ ውስጥ ናት የምትገኝ ብለው አሁን ይሄን citation የጠቀስነው geographically ኢትዮጵያ አሁን ያለችው እኛ የምናውቃት triangle አይደለችም። ኢትዮጵያ በጣም ሰፊ ግዛት የነበረ እስከ መካከለኛው ምስራቅ ድረስ የነበረ ግዛት ያላት ሀገር ናት እና ወደ 49 የሚሆኑ አገሮችን አንድ ላይ አርጋ ስትገዛ የነበረች ሀገር ናት በኩሻይት ኢትዮጵያ ዘመን። ስለዚህ አሁን Garden of Eden ኢትዮጵያ ውስጥ ናት ቢባል ምንም የሚደንቅ ነገር የለም። ምክንያቱም ኢትዮጵያ ከነበራት ጂኦግራፊ አንጻር እና አዳም ኢትዮጵያዊ ነው የሚለውም እኮ ያስኬዳል። ምክንያቱም ነጮችም እኮ የሰው ልጅ መገኛ ኢትዮጵያ ናት ብለው ደምድመዋል። በእምነቱ በኩል ባይቀበሉትም በሳይንሱ ተቀብለውታል። ስለዚህ ይሄ እሱ አሁን እሱን reference የጠቀስነው citation የጠቀስነው Garden of Eden ኢትዮጵያ ውስጥ ነው የሚለው ያስኬዳል። ከጂኦግራፊ አንጻርም ስናየው እንደገና ከሰው ልጅ መገኛነት አንጻርም ስናየው አዳም ኢትዮጵያዊ ነው የሚለውም ራሱ ከዛ አንጻር ነው እኛ የምናየው ማለት ነው በጂኦግራፊ ሲሄድ።
እንግዲህ ቀደም ሲል ያሉትን ሀሳብም ለማንሳት በሜክሲኮ፣ በመካከለኛው አሜሪካ የሚገኙ ሃይማኖታዊ ምልክቶች፣ መሳሪያዎች፣ ቁሳቁሶች ማለት ነው ተመሳሳይ ናቸው ከ Kushite communities ጋር የሚል ሀሳብ አንስታችኋል። ምንድን ነው የሚለው? ፌንተን Stressed that the antiquities in Mexico and Central America revealed religious symbols, devices and ideas nearly identical with those found in Kushite communities። ዶክተር ክቡርም ቀደም ሲል ያሉትን የዓለም የስልጣኔ መሰረት ነበረች ለማለት ብዙ ሀሳቦችን፣ የተከበራችሁ አድማጮቻችን፣ ጥቂት ጥቂት ሀሳቦችን ብቻ ነው እያነሳን ያለነው። መጽሐፉን ገዝተው በስፋት እንዲያነቡት ነው የምንጋብዘው። ምናልባት አሁን የነዚህ የ Kushite Ethiopians የእጆቻቸው የስራዎቻቸው ውጤቶች ናቸው ማለት የሚያስችሉ ዓለማችን ላይ ያሉ አሁን የተለያዩ የዓለማችን ክፍሎች ላይ ምልክቶቻቸው፣ አሻራዎቻቸው።
እንግዲህ ቅድም እንዳልነው ለምሳሌ ይሄ መድኃኒትን መጀመሪያ ሰርቶ የተጠቀሙ እነሱ ናቸው። ሂሳብን መጀመሪያ የሰሩ እነሱ ናቸው። የከዋክብትን ምርምር የጀመሩ እነሱ ናቸው። በየትኛውም መንገድ ህንፃን ቅድም ስንል ትልልቅ ህንፃዎችን መገንባት፣ ህንፃ ብቻ ሳይሆን ደግሞ ይሄ ድልድዮችን የመገንባት፣ የመሸጋገር ከአንዱ ወደ አንዱ ቦታ፣ ምንድነው ቦይ፣ ውሃ ማዞሪያ canal ነው አይደለም? ቦዮችን ቆፍሮ የማገናኘት እና እነሱን አሳይተዋል። እንግዲህ እነሱ የሚታዩ ምድር ላይ የሚታዩ በአሁኑ ጊዜ ከዛ ጊዜ የነበሩ ነገሮች ናቸው። ለምሳሌ ከብቶችን ማላመድ እንደ ላም አይነት ነገሮች እና የጋማ ከብቶችን ማላመድ የመሳሰሉ ነገሮችን እነሱ ናቸው ያመጡት ማለት ይቻላል።
እንግዲህ ከኩሻይት ስልጣኔ ጋር አሁን ያሉ የሚታዩ ነገሮች አሉ ወይ ለሚለው፣ ለምሳሌ አሁን ፒራሚዶችን ብናይ ግብጽም ያሉትን ሆነ አሁን ይሄ ኑቢያ የአሁኗ ሱዳን የኢትዮጵያ አካል ነው የነበረ። እዛ ውስጥ ብዙ ፒራሚዶች አሉ። አክሱምን ብንወስድ ራሱ ሐውልቱ ማለት ነው። አሁን በአሁኑ ስልጣኔ እንደውም ጃፓን ውስጥ ይመስለኛል አሁን ያለውን ቴክኖሎጂ ተጠቅመው እንደዚህ አይነት ነገር ለመስራት ሞክረው ነበር፣ ግን አልቻሉም። እና ያ ስልጣኔ እነዚህ አሁን ቆመው የምናያቸው ቅርሶች በምን መንገድ እንደተሰሩ ራሱ እንኳን አይታወቅም። አሁን ያለው የ engineering ስልጣኔ ያን አይሰራም። ለመስራት ተሞክሮ ጃፓን ውስጥ ሞክረው ስለከሸፈባቸው ብዙም ሳያወሩ ትተውታል። እና ያ ከዛ ጋር የተያያዘ ስልጣኔ እንደሆነ ነው። ሌላው እንደው በቀላሉ ገና ከመጀመሪያው ከስልጣኔ መጀመሪያ ብለን ይሄ binary አሁን የኮምፒውተር ስልጣኔ እነዚህ አሁን ኮድ የሚያደርጉት ፕሮግራም የሚያደርጉ የሚማሩበት የ binary ነው። እና አሁን መጽሐፉ ላይም ጠቅሰነዋል። ይሄ ገበጣ ነው የምንለው እኛ በጉድጓድ ጉድጓድ አድርገን ገበጣ የምንጫወት እሱ በዛ ዘመን ይጠቀሙበት እንደነበረና እስካሁን ድረስ በገጠር ገበጣ ጨዋታ አለና ያ skill አሁንም ድረስ ያለ ነገር ነው። ግን በድሮ ስልጣኔ የነበረ የአሁኑ ሳይንስ ግን የአሁኑ engineering ግን ሊሰራቸው የማይችሉ ነገሮች ቆመው እያየን ነው። እና ስልጣኔው ምን ያህል መጥቆ ሄዶ እንደነበር የሚያሳየን እሱ ነው።
እስኪ ዶክተር፣ የኢትዮጵያውያን ፍልስፍና philosophy ሲባል አሁን ብዙ ጊዜ የፍልስፍናውንም የምናጣቅሰው ከአውሮፓ ነው። የፈላስፎች ተብለው የሚነሱትም የሚዘረዘሩትም በሺዎች የሚቆጠሩት ነጮች ናቸው። የኢትዮጵያን ፍልስፍና ብዙ አይነሳም። እናንተም አንስታችሁታል። ፈላስፋው ዘርዓ ያዕቆብ እና ሌሎችም ብዙ ሲወዛገቡበት የዘርዓ ያዕቆብን እንደውም ኢትዮጵያዊ አይደለም ሁሉ እስከ ማለት የሚደርሱ እንትኖች ሁሉ መጥተው ነበር የሆነ ጊዜ ላይ። እና እስኪ የኢትዮጵያን ፍልስፍና እናንሳው እስኪ ምንድን ነው መሰረቱ?
መሰረቱ እንግዲህ ምንድን ነው? የኢትዮጵያ ፍልስፍና ከእንትን ነው የምነሳው። ለምሳሌ ዘርዓ ያዕቆብ እግዚአብሔር አለ የለም፣ እግዚአብሔር አለ፣ እግዚአብሔር መኖሩን የምናረጋግጠው በምናደርገው ስራና በሚሰጠን በረከት ነው ይላል። ከዛ የሱ rationality የሚለው ምክንያታዊነት፣ እግዚአብሔርን የምናምነው በምክንያት ነው ይላል። እና ምክንያታዊነት ከዛ ፍልስፍና ማለት እንግዲህ አዳዲስ ሀሳቦችን ማመንጨት፣ እነዚህን አዳዲስ ሀሳቦችን መተግበር የሚቻልባቸው መንገዶችን መዘየድ ነው። ሌላ ምንም አይደለም በትርጉም ከወሰን ነው። ግን የነ ዘርዓ ያዕቆብ ከነ ኢማኑኤል ካንት የጀርመኑ፣ ከነ ዲስካርት የፈረንሳዩ ከነሱ ጋር የሚወዳደር በዛ ዘመን አንድ ዘመን ውስጥ የነበሩና ብዙዎቹ ከነሱ ጋር እንትን ያሉ ናቸው የሚወዳደር እንዳውም የተሻለ የተጨበጠ። እነሱ ምንድነው የነ ኢማኑኤል ካንትና የነ ዲስካርት ረቂቅ ማለት ያልተጨበጠ ፍልስፍና ነው። በጽሁፍ ብቻ የሚታይ ነው እንጂ exactly abstract ነው። የዚህ ግን ኮንክሪት የኢትዮጵያውያኑ ወልዳ ሐዋርያትና የዘርዓ ያዕቆብ በጣም የተጨበጠ የሰውን ስብዕና ፍትህን በሚመለከት ምን መሆን እንዳለበት፣ ፍትህን ለማግኘት ደግሞ ምን ማድረግ እንዳለባቸው የሚያሳዩ እንትኖች መንገዶችን ነው ቀይሶ የነበረው። ወልደ ሕይወት የዘርዓ ያዕቆብ ተማሪ ነው የነበረው እና አብሮ ነው ሲሰሩት የነበረው እና በሰፊው ነው ያተቱት ስለ ሕይወት፣ ስለ ሰው ሕይወት፣ ስለ እግዚአብሔር፣ ስለ ልዕልና፣ ስለ ፍትህ የመሳሰሉት ነገሮችን ነው በአብዛኛው ያተቱት።
ምን ብላችኋል መጽሐፋችሁ ላይ 76 ላይ ገጽ "Henry argued that Africans were considered as people with no rational thoughts" ምን ማለት ነው? ይህንን አያይዘው እስኪ በቀደም ሲል ባነሳው ጥያቄ ላይም ዶክተር ክቡር።
አዎ፣ ማለት ይሄ እንግዲህ ልክ አሁን የዘርዓ ያዕቆብን ፍልስፍና እሱ አይደለም ሌላ ሰው ነው የጻፈው ብለው ለመቀየር እንደሚሞክሩት እና አፍሪካውያን እንደዚህ አይነት rational thought የላቸውም። ምክንያቱም ለቅኝ ግዛትም እንዲመቻቸው የተጠቀሙበት መንገድ ስለሆነ አፍሪካውያን ማሰብ መፈላሰፍ የሚችሉ ህዝቦች አይደሉም ብለው ስለሚያምኑ ማለት ነው። እና rationally thought እሱ አገናዝቦ ማሰብ መፈላሰፍ አይችሉም ብለው ይደመድማሉ እነሱ። እና ከዛ በመነሳት ነው ራሱ የዘርዓ ያዕቆብን ፍልስፍና እሱ አልጻፈውም ብለው ለመቀየር እስከ መሞከር የደረሱት ማለት ነው። እና ያ የነሱ ያው አሁን የምንለው የ Eurocentrism thought ነው። አፍሪካውያን የሚያስብ የሚፈላሰፍ ጭንቅላት የላቸውም ብለው ስለሚያምኑ ማለት ነው።
የቀደም ሲል ያነሳሁት ሀሳብም ነበረ። የእምነት ለምሳሌ የ religion መሰረትም ናት ኢትዮጵያ ሲባል ምን ማለት ነው? ምንድን ነው እዛ ገጽ ላይ እዛ ሀሳባችሁ ላይ ለማሳየት የሞከራችሁት?
አዎ፣ መጀመሪያ ሃይማኖት የተጀመረው በኢትዮጵያ ነው ይላሉ ብዙ መጽሐፎች ናቸው፣ አንድ ሁለትም አይደለም። ምክንያቱም የኢትዮጵያ ሕዝብ አማኝ ነው። እንግዲህ በኩሻይት ጊዜም ይሄ የነበረ ሕዝብ አማኝ ሕዝብ እንደነበረ ነው። እና ምንድን ነው እንግዲህ ይሄ አሁን የፍትህ ሀገር ናት፣ የእኩልነት ሀገር ናት፣ የአንድነት ሀገር ናት፣ ህዝቡ ይተባበራል የምለውና በሌላ እነዚህ ሃይማኖትን ራሳቸው ለምሳሌ ሃይማኖት ከኢትዮጵያ ነው ወደ ሌሎች ሀገሮች የሄደው። ለምሳሌ የሃይማኖት ምልክት መስቀል፣ ለምሳሌ መስቀል መጀመሪያ ክርስትና ባልነበረበት ጊዜ ይሄ መስቀል ቅርጽ ነበረ ኢትዮጵያ ውስጥ የሚጠቀሙበት። ያ መስቀል ቅርጽ ነው በኋላ ወደ መስቀልነት የተለወጠው። ለዛ ነው ፊሌክስ የሚባለው የሶስተኛ ክፍለ ዘመን የሮማን እንትን ይሄ የኢትዮጵያ እንትን ተው መስቀል አንፈልግም ያለው ተብሎ የነበረበት ጊዜ አለ መስቀል። ከነዚህ አይነት ነገሮች እንግዲህ ኢትዮጵያ የሃይማኖት ምልክቶቹንም ሃይማኖቱንም በሙሉ የሰጠች ያበረከተች ለዓለም ሕዝብ ያበረከተች ሀገር ናት ለማለት ተፈልጎ ነው።
ግሪኮች ራሳቸው ይሄን ያምናሉ። ኢትዮጵያውያን ቀጥታ ከእግዚአብሔር ጋር ይገናኛሉ፣ የሚገናኙ ህዝቦች ናቸው። ይሄ አሁን ድረስ እኛ በእምነታችን በተዋህዶ እምነት የምናምነው አባቶች ቀጥታ ከእግዚአብሔር ይገናኛሉ በጸሎታቸው እና በዛ ዘመንም ኢትዮጵያውያን ቀጥታ ከእግዚአብሔር ጋር ግንኙነት አላቸው ብለው ግሪኮች ራሱ ይቀበሉ ነበር፣ ይሄን ያምኑ ነበር። ይሄ ኢትዮጵያ የእምነቱም የመጀመሪያ symbol ናት ስንል ከዚህ በመነሳት ነው። ራሳቸው ነጮችም የሚቀበሉት ነው። ይሄ ቀጥታ ከእግዚአብሔር ጋር የምትገናኝ አገር ናት። እግዚአብሔርን አናግረው ለምነው ጸልየው መልስ ማምጣት የሚችሉ ህዝቦች ናቸው ብለው ይቀበሉ ነበር ግሪኮች ራሱ ማለት ነው።
ብዙ ጊዜ የሚነሳው አሁን ኢትዮጵያ የስልጣኔ ምንጭ ናት ሲባል Aksumite civilization ነው ብዙ ጊዜ የሚነሳው። ምንድን ነው አክሱም ስልጣኔ ምን አይነት መልክ ነበረው? በኋላስ የአክሱም ስልጣኔ በኋላ እየጠፋ ሄዷል፣ ውድቀት አጋጥሞታል ስልጣኔው። ምንድን ነበሩ እነዛ መሰረታዊ ምክንያቶች የሚለውን አጠር አጠር አድርገን እናንሳው፣ ትልቅ ሀሳብ ስለሆነ።
አክሱም አንዳንድ ጊዜ አክሱምን መግለጽ የሚያስቸግረው ምንድን ነው? ለብዙ ክፍለ ዓመታት የኢትዮጵያ ዋና ከተማ ሆና ራሷም እንደ ኢትዮጵያ መንግስት ሆና እንደ ዋና ከተማ ሆና አገልግላለች። እና ምንድን ነው በዘመነ ኢዛና ጦርነት በሜሮይና በአክሱም መካከል ጦርነት ነበረ። በዘመነ ኢዛና እንግዲህ ሜሮ የኢትዮጵያ አራተኛ በዚህ በእንትናችን እንኳን ወደ ኩሻይት ብቻ ሳንሄድ አራተኛ ከተማ ናት። ከዛ አምስተኛ አክሱም ነው። Aksumite አምስተኛ ዋና ከተማ ናት በ description ኑ ላይ እንዳስቀመጥነው። እና የአክሱም ስልጣኔ እንግዲህ ከዛኛው ምንድነው አክሱምና ሜሮ የተጣሉት በንግድ ነው። ያው ሁለቱ አንድ እንትን ቢሆኑም ከ Europe በሚመጣው ንግድ ነው የተጣሉት ወደ አክሱም ሲያደሉ። ምክንያቱም አክሱም ወደ አዱሊስ ስለሚቀርብ ወደ ሜሮ ወደ ታች ከመምጣት ወይም ደግሞ ፖርት ሱዳን ከማድረግ ወደዛ ሲያደሉት ጸቡ ተፈጠረ፣ ወደ አክሱም ተመጣ። እንግዲህ አክሱም ስልጣኔ አንደኛ በእርሻም የተሻለ እንትን ነበረ በአካባቢው ላይ፣ በሌላው የከብትም ርቢ እንደዚህ የመሳሰሉት ነገሮች ከዛኛው በጣም traditional በሆነ ፋሽን የተሻለ ሆነ። ምክንያቱም ሜሮይ ከዛኛው መቀጠሉ፣ ሜሮይን መቀጠሉ ዋና ከተማ አርጎ ብዙም ጥቅም አልታየም ለኢትዮጵያ በዛ ሰዓት፣ ለኢትዮጵያኖች ለሚዋጉ ለሁለቱ ወገኖች መሀል ለነበሩት። እና ዋናው ነገር ግን ያው ኢዛና የአክሱም ስለሆነ እሱ ነው ጦርነቱን የከፈተው። እዛ ጦርነቱ ተከፈተ፣ ወደዛ ተሻገረ። ስልጣኔው ግን ከዛ ተሸጋግሮ የመጣ ነው፣ ተወራረሰ የመጣ ነው ከመጀመሪያ ጀምሮ። ምንም ነጥብ ከዚህ ቦታ የተጀመረ የተቀነሰ የሚባል የለም። የኢትዮጵያ no፣ አይደለም፣ አይደለም፣ በጭራሽ።
እንጂ በድንገት emerge
ከዛ ሲሸጋገር የመጣ፣ ተወልዶ ተወላዶ ተወራርዶ የመጣ ስልጣኔ ነው። ለምሳሌ ላሊበላ ላይ የምታየው ስልጣኔ ከአክሱሙ የወረደ ነው፣ አይደለም እንዴ? እንደዛው ከዛ ጀምሮ ከፊት ጀምሮ ሲወርድ የመጣ፣ ከላሊበላ ደግሞ ወደ ጎንደር መጣ፣ ከጎንደር ደግሞ ወደ ሸዋ፣ እንደዛ የተወራረሰ የሄደ ስልጣኔ ነውና ስልጣኔው ለምሳሌ መጽሐፎችን መጻፍ፣ በብራና ላይ መጽሐፎችን መጻፍ፣ ደግሞ ይሄ ሐውልቶችን የማቆም የመሳሰሉ። ለምሳሌ አሁን የአክሱም ሐውልት በአክሱም ዘመነ መንግስት ነው ብለን አናምንም የተሰራው፣ እሱ ከዛ በፊት ነው። ምክንያቱም በጣም የቆየ፣ የትኛውም ጸሐፊ አያምንም፣ የተወሰኑ የ Aksumite theorist ኦች ካልሆኑ በስተቀር ብዙ ጸሐፊዎች ይሄ ጊዜው አይታወቅም፣ የቆየ ነው፣ በጣም በምን ኃይል ያን እንደተገነባ ራሱ አይታወቅም የሚሉ ብዙ አሉ። ግን በኢትዮጵያኖች ብቻ ነው ይሄ መሰራት የሚችለው። ቅድም እንዳልነው ህንድ ውስጥ እንደዛ አይነት ኢትዮጵያኖች ናቸው የሰሩትና ስልጣኔው የተስፋፋ ከመጀመሪያ ጀምሮ እስከ መጨረሻ ተከታታይነት አለው ከምል ነው።
ዶክተር ክቡር እስኪ እዚህ ጋር ላይ ይጨምሩ።
ከዚህ ላይ የምጨምረው ልክ አክሱም እንግዲህ ከእርሻው ባሻገር በጣም በንግድም የምትተዳደር ካፒታል ነው የነበረችው። ግን የአክሱም አሁን ቡሻ እንዳለው አሁን ሰው በአብዛኛው እንግዲህ ብዙ ታሪክ ጸሐፊዎች ከአክሱም ስለሚጀምሩ ማለት ነው፣ ከአክሱም ስለሚጀምሩ ልክ መቼ ተመሰረተች መቼ ተቆረቆረች የሚለውን የማወቅ ስሜት ሊኖር ይችላል። ግን አሁን ቡሻ እንዳለው አክሱም ዝም ብላ ለብቻዋ የተቆረቆረች አይደለችም። ከመጀመሪያ አሁን ስንለው እንደነበረው በመጀመሪያው 3 chapter እንደጠቀስነው ኩሻይት ኢትዮጵያ ስልጣኔ ጋር የተያያዘ አለው እና አሁን እነዚህ ቆመው የምናያቸው ሐውልትም አሁንም ድረስ በዚህ ዘመን ይሄ ሐውልት ቆመ የሚል ደፍሮ ሊናገር የሚችል ሰው የለም። ማስረጃው ሊኖር ይችላል፣ ግን አሁን በእጁ ያለ በዚህ ዘመን ነው የሚባል የለም። ግን በአክሱም የስልጣኔ ዘመን እንዳልተመሰረተ ግን ይታወቃል። ይሄ ማለት ነው። ያው አሁን አክሱም ላይ ስላለ በአክሱም ዘመን የተሰራ ሐውልት አይደለም። ምክንያቱም አሁን ቅርጹን እንኳን ብናይ አሁን እነዚያ የቆሙ የአክሱም ሐውልት ላይ እንደዚህ curve የሆነ ነገር እናያለን አይደል? እሱን curve ሌላም ቦታ እናየዋለን። ይሄ የሚያሳየው ምንድን ነው? ሲወራረስ የመጣ ስልጣኔ እንደሆነ ነው የሚያሳየን። እና የአክሱም ስልጣኔ ከዛኛው መጀመሪያ ከነበረው ከአክሱም በፊት ከነበረው ስልጣኔ ጋር የተያያዘ ታሪክ ስላለው ያንን ሂደቱን አንድ ላይ አድርጎ ማየት ነው። እኛም በመጽሐፉ ልናሳይ የሞከርነው እሱ ነው።
ብዙ ነገሮች ተነስተዋል። ስለ Aksumite civilization በርካታ ሀሳብ ተነስቷል። በ Aksumite civilization ጊዜ የነበሩትስ እነማን ናቸው የሚለውን በስፋት መጽሐፋችሁ ላይ አንስታችኋል። በኋላም ደግሞ የዛጉዌ ዘመነ መንግስትንም እሱንም እነማን ነበሩ፣ መሪዎቹስ ምን አይነት መልክ ነበረው የዛጉዌ dynasty የሚባለው የሚለውን በስፋት ተነስቷል። የ modern ኢትዮጵያ በስፋት አንስታችሁታል። አጼ ኃይለሥላሴ ድረስ ያለውን በደንብ ጠብሰቅ ባሉ መረጃዎች፣ ማሳያዎች የተጻፈ መጽሐፍ ነው። እናንተ በዚህ መጽሐፋችሁ ላይ የኢትዮጵያን ታላቅነት፣ የኢትዮጵያን ገናናነት፣ የኢትዮጵያን የስልጣኔ ምንጭነት፣ የሁሉም ነገሮች መነሻነት ለማሳየት ጥረት አድርጋችኋል። አሁን ግን ሀገራችን ብዙዎቹ የሚያዝኑበት በዛ ቁመናችን አይደለም የምንገኘው የሚሉ ይነሳሉ ብዙ ሀሳቦች። የታሪክ መዛባት አለ። በተለይ አንደኛ ኢትዮጵያ የ100 ዓመት ታሪክ ያላት ሀገር ናት። ከአጼ ምኒልክ በኋላ የተሰራች ሀገር ናት። ኢትዮጵያ በአንድ ብሔር ብቻ የተሰራች መልክ ያላት ሀገር ናት። እኛን ኢትዮጵያ አይመለከተንም፣ እኛ ኢትዮጵያን አናውቃትም የሚሉ ቡድኖች ሁሉ መጥተው ዛሬ እርስ በርስ የምንቆራቆስበት ዘመን ላይ ነን ያለ ነው። ይሄ ምንጩ ምንድን ነው? ከየት ነው የመጣው?
አዎ፣ ይሄ በእውነቱ መቼም ከወያኔ በፊት አልነበረም። ኖረን ያየነውን ነው የምናወራውና በደርግ ዘመን እንኳን ሁሉም ሰው ኢትዮጵያዊ ነበረ።
ኢትዮጵያዊ ነው፣ ሌላ ነገር የለም። ብሔረሰብም ካለ ሁለተኛ ነው። እና ለምሳሌ እኔ ተወልጄ ያደግኩበት ቦታ መሰረተ ትምህርት አማርኛ ገጠር ውስጥ እያንዳንዱ ወለጋ እንግዲህ ገበሬ መሰረተ ትምህርት ተምሮ አማርኛ ፊደል ይጽፋል፣ በአማርኛ ፊደል ይፈርማል። ያ ምንድን ነው? የኢትዮጵያን nationalism ን የማሳደግ አስተዋጽኦ። ያ ደግሞ ምንድን ነው? ለሰው ተብሎ አይደል፣ ለራሱ ብሎ ነው ነዋሪው። ይሄ ደግሞ ለሀገሪቷ ክር ያስፈልጋታል የሚያያይዝ። አንድ ቋንቋ መናገር አለብን። የሆነ ቋንቋ የሚያግባባን መኖር አለበት። እስካሁን የነበረው አማርኛ ነው። ምንድን ነው ችግሩ? ስለዚህ ይሄንን አሁን የ45 ዓመት፣ የ50 ዓመት፣ የ100 ዓመት የሚሉት ሰዎች ለነሱ ፖለቲካ አመቺነት የህዝብ እኮ አይደለም፣ ይሄ የኢሊቱ ችግር ነው። ንግድ ነው። ፖለቲካ ንግድ ሆነ። ፖለቲካ ገቢ ማስገኛ ሆነ። ፖለቲካ የጥቅም ማስጠበቂያ ሆነ። በዛ ምክንያት የህዝብ ጉዳይ አይታይም፣ እዚህ ቦታ የለውም እንጂ ህዝብ እኮ አልተጣላም፣ ህዝብ አልጠላም። አርግ ያልከውን ያደርጋል። እንዳያረግ ካደረክ ግን አያረግም። የኢትዮጵያ ህዝብ statist society ከሚባሉት ዓለም ህዝብ አንዱ ነው። መንግስት ያለውን ነው የሚያዳምጠው እና መንግስት ነኝ ብሎ ቁጭ ያለው የነገረውን ያደርጋል። ስለዚህ መንግስት ይሄንን ለወደፊትም አይቶ ከፍቶ ሁሉም ኢትዮጵያዊ በእኩልነት ተስማምቶ ተደማምጦ የሚኖርበት ብሔረሰብ ነው የተወለድነው። ማን ከለከለን? ድሮ ሳይሆን እኔ ወለጋ ተወልጄ ነው ያደግኩ። ኦሮምኛ ነው የምንነጋገረው ክፍል ውስጥ። ማንን ነው እንግዲህ በወያኔ ጊዜ አልተማርኩ ነው አልነበርኩም ሀገር። በኃይለ ሥላሴም በለው በደርግ ጊዜም በለው በራሳችን ቋንቋ ነበር የምንነጋገረው። አሁን ወያኔ መጣና ቋንቋ ሰጥቻለሁ ሲል የሆነ group ጎረፈ። የራስን እንዴት ይሰጥሃል? እግዚአብሔር የሰጠህን የራስን ቋንቋ ከቤተሰቢ ከወዳጂ ከወላጂ የወረስከውን እንዴት የተወሰኑ ቡድን መጥቶ ይሰጣል? ያ ለማከፋፈል ለማደፍረስ ንጹህና ንጹህ ሆኖ ህዝብ አንድ ሆኖ እንዳይኖር ለማድረግ የተወሰደ እንትን ነው እንጂ በምንም አይነት ኢትዮጵያ የ100 ዓመት የ50 ዓመት የ1000 ዓመትም አይደለም። Exactly መረጃ አለ። መረጃውን ተንተርሰን ህዝቡ እንዲያውቅ ማድረግ ነው ግዴታ ያለብን። ግድቡ ምንድን ነው ችግሩ? ግን ኢትዮጵያን የሚጠሉ ብቻ ሳይሆን ኢትዮጵያን የምንወድም ሰዎች ደፍረን መናገር የተቸገረ ያለ ህዝቡ ምንድን ነው ችግሩ? ስንት ዓመት ለመኖር ነው? እውነት ተናግሮ በመሸበት ማደር ይባላል አይደል በእኛ ሀገር።
ብዙዎቹ ይላሉ እንደውም ኢትዮጵያን ለማፍረስ የተነሱ አካላት ጉልበት ያገኙ የሚመስለው ብዙ ሆነ ወይም አቅም ኖሯቸው ሳይሆን ኢትዮጵያን የሚወዱ አካላቶች ዝም ስላሉ ነው የሚሉም አሉ።
አዎ እሱ ነው በጣም ያስቸገረው፣ እሱ ነው ዝምታው። ይሄ ንጹህ ገና ምንም ችግር ያላየው ሰው ዝም ይላል። ምን አገባኝ አይነት ምን ጨነቀ። ሀገር በዚህ አይነት አይኮንም። ይጨንቀናል፣ ያገባናል፣ ይመለከተናል የሚል ዜጋ ወደ ራሱ መመለስ መቻል አለበት። ይሄን ሀገር በደንብ ወደ ነበረችበት ለመመለስ ካስፈለገን ከእያንዳንዳችን ስራ መስራት ይጠበቅብናል።
ለምን አሁን ያለንበት ደረጃ እንዴት ልንደርስ ቻልን? እንግዲህ ከኩሻይት ኢትዮጵያ አንስቶ እንዴት የኢትዮጵያን glory እያየን መተናል እና አሁን ግን አሁን ያለንበት የመንደር በቤተሰብ እስክንከፋፈል የደረስበት ምክንያቱ ምንድን ነው ለሚለው መቼም አንድነት ኃይል ነው። ይሄን ነጮችም ቢሆን ይሄ ገብቷቸው አሁን United Kingdom እንላለን አይደል? UK፣ እኔ እዛ ነው PhD የሰራው እዛ ነው። United States of America እንላለን። Unity ኃይል እንደሆነ እነሱ ያውቁታል። ግን እኛ ያኔ ጣሊያን ስትወር ያው እየተዋጋን ቢሆን ለ5 ዓመት በወረራ በቆየችበት ሰዓት ዘርግተው የነበረው system ነው በዚህ 30 ዓመት የተከወነ። ስለዚህ የከፋፍለ ግዛው አንድን ሀገር ለማዳከም ወይም አንድ ህዝብ ለማዳከም ሲባል አንድ ከሆን አይተውታል። በጦርነትም ይሁን በምንም አይተውት ተመልሰው ሄደዋል ነጮቹ። ግን ስንከፋፈል ግን ኃይል እናጣለን። ኃይል ስናጣ ደግሞ ብዙ መቦጥቦጥና መሸርሸር ይቻላል። አሁን ለምሳሌ ብዙ ጊዜ ምዕራባውያን ምንድን ነው የሚያደርጉት? በጀርባ እሳት የሚለኩሱ እነሱ ናቸው። ግን በፊት ለፊት መጥተው ደግሞ እርዳታ የሚሉ እነሱ ናቸው። ግን በጀርባ ለኳሾች ራሱ እነሱ እንደሆኑ የኛ ገብቶናል ወይ ነው? አልገባንም። አሁን ቅድም ቡሻ እንዳነሳው ለአንድ ሀገር የሚያስተሳስር ክር ያስፈልጋል ያለ፣ ያ ክር ደግሞ ሁሉም የሚናገረው ቋንቋ ነው። ያ ቋንቋ ደግሞ እንግዲህ አዲስ ከምንፈጥር የነበረውን መጠቀም ይሻለናል። ለምሳሌ እንደ example ፈረንሳይ ልውሰድ። እኔ ፈረንሳይ 10 ዓመት ነበርኩኝ። እንደዚህ እንደኛ የተለያየ ቋንቋ ነበራቸው በ region በ region በ region። ስለዚህ ግን አንድ ፈረንሳይኛ የሚባል ቋንቋ የመሰረቱት ያንን በመጨፍለቅ ነው። እኔ ግን ኢትዮጵያ ውስጥ ያ እንዲሆን አልፈልግም፣ እንዲጨፈለቅ አልፈልግም። ለምን? ቋንቋችን፣ ባህላችን ራሱ የኛ አበባችን የኛ ስጦታችን ስለሆነ አሁን ፈረንሳዮች ራሱ በዛ regret ያደርጋሉ። ጠፍቷል ቋንቋቸው። አሁን አንድ region ብቻ ነው ያለው የራሱ ቋንቋ። ተጨፍልቆ ይጥፋ በፍጹም አይታሰብም። ግን ሁሉም የያዘውን ይዞ ግን አንድ የሚያደርገን ደግሞ ሁሉም የትም ቦታ ብንሄድ በአራቱም አቅጣጫ ብንሄድ የምንግባባበት ቋንቋ ግን ያስፈልገናል። አሁን በዚህ 30 ዓመት ያየነው ግን ያንን የተነፈጉ ወጣቶች፣ ያንን የተነፈጉ generation ነው እያየን ያለን። አሁን እኛ ትምህርት ቤት አንድ ጊዜ እኔ class ገብቼ ሳስተምር ከኦሮሚያ ክልል የመጡ 64 ተማሪዎች አሉ አንድ class። አማርኛ የሚችሉ ሁለት ብቻ ናቸው። ሌላው አይችሉም። እኔ ደግሞ ኦሮምኛ አልችልም፣ እነሱ አማርኛ አይችሉም፣ እንግሊዘኛውም ያን ያህል ነው ለነሱ። ስለዚህ በምን እንግባባ? እና በገዛ ሀገራቸው ወጣቶቹ ለምንድን ነው ባይተዋር እንዲሆኑ የተደረገው? በጣም ነው የሚያሳዝኑት ልጆቹ። እና ያ ለምን ይሆናል? ያ ደግሞ የእኛን አንድ መሆን የኢትዮጵያን glory የማይፈልጉ ሰዎች የሚያደርጉት ነው። ስለዚህ ያንን መዋጋት ያስፈልገናል። እኛም በዛ መንፈስ ነው ይሄን መጽሐፍ የጻፍነውና።
መጽሐፉን አድማጮቻችን አሁን የት ነው የሚያገኙት? መግዛት የሚፈልጉ ሰዎች መጽሐፉን ገዝተው ማንበብ ይፈልጋሉ። ንገሯቸውና እንቋጭ ቆይታችንን።
አዎ፣ በአሁኑ ጊዜ ያው ጎንደር ነው ያለው። የሚቀጥለው ምናልባት ባህር ዳር ስለምንመጣ ለባህር ዳር መጽሐፍት ቤቶችንም መስጠት እንችላለን።
አመሰግናለሁ። ፈቃደኛ ሆናችሁ ጊዜያችሁን ሰጥታችሁ ከኔ ጋር ቆይታ ስላደረጋችሁ በአማራ ሬዲዮና በኤፍኤም አድማጮች ስም።
እኛምም በጣም እናመሰግናለን።
እግዚአብሔር ይስጥልን። እናመሰግናለን።